ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ከአዲስ አትሌቲክስ የዩቲዩብ ቻናላችን ላይ የተለያዩ የአትሌቲክስ መረጃዎችን ወደ እናንተ ለማድረስ ነው በድጋሚ የተገናኘነው። 20ኛው የዓለም አትሌቲክስ ሻምፒዮና በጃፓኗ ዋና ከተማ ቶኪዮ መካሄዱን አሁንም እንደቀጠለ ይገኛል። ሌሊት ላይም ደግሞ የተደረጉ በርከት ያሉ ውድድሮች ያሉ፣ በተለይ ኢትዮጵያውያን በዚህ ውድድር ላይ የወርቅ ሜዳሊያና ሌሎችንም ሜዳሊያዎች ያመጣሉ ተብሎ ሲጠበቅ የነበረ ውድድር እንደሆነ ይታወቃል። ሌሊት ላይ የማራቶን የሴቶች ውድድር ተደርጓል። ኢትዮጵያውያን አትሌቶችም በዚህ ውድድር ላይ ተካፋይ እንደሆኑ ተመልክተናል። በዚህ ውድድር ላይ እንግዲህ ኢትዮጵያዊቱ አትሌት በተለይ ትዕግስት አሰፋ ይህንን ውድድር ያሸንፋሉ ተብለው ከሚጠበቁ አትሌቶች መካከል እንግዲህ ዋነኛዋ ነበረች። እንግዲህ ሀገራችን የወርቅ ሜዳሊያ በርካቶች ታገኝበታለች ተብሎ ሲጠበቅ የነበረ ውድድር ነው። በዚህ ውድድር ላይ እንግዲህ ኢትዮጵያ በሶስት አትሌቶች ትወክላለች። በአትሌት ትዕግስት አሰፋ፣ በአትሌት ሱቱሜ አሰፋና በአትሌት ትዕግስት ከተማ ነበር በዚህ ውድድር ላይ የተካፈለችው ወይም ደግሞ የተሳተፈችው። 20ኛው የዓለም አትሌቲክስ ሻምፒዮና አሁንም በትልቅ ፉክክር እየቀጠለ ይገኛል። ኢትዮጵያውያን አትሌቶች እንግዲህ ትናንትናም ቀን ላይ በተደረጉ ውድድሮች ላይ ተሳትፏቸውን አድርገው ነበር። በማራቶን የሴቶች ውድድር ኢትዮጵያ የመጀመሪያውን የብር ሜዳሊያ ማግኘት የቻለችበት ውድድር ሆኖ ተጠናቋል። ኢትዮጵያዊቱ አትሌት ትዕግስት አሰፋ እንግዲህ ውድድሩን ታሸንፋለች ተብሎ ግምት ቢሰጣትም ጥሩ ፉክክሮችን አድርጋለች። እስከ መጨረሻው ትንቅንቆችን አድርጋ ነው በጥቂት ሰከንዶች ልዩነት ሁለተኛ ደረጃ የወጣችበት ውጤት የተመዘገበው። በጣም ጥሩ ፉክክርን አድርጋለች። የምትችለውን በሙሉ እንግዲህ በሙሉ የ42 ኪሎ ሜትር ርቀት እንግዲህ ጉልበትን በሚፈትነው በጣም ከባድ እንደሆነ በሚታወቀው የማራቶን ውድድር ላይ ለኢትዮጵያ እንግዲህ ፉክክርን አድርጋ ሁለተኛ ደረጃን ይዛ በማጠናቀቅ ለኢትዮጵያ ሁለተኛውን ሜዳሊያ፣ ለኢትዮጵያ የመጀመሪያውን የብር ሜዳሊያን ማግኘት የቻለችበት ውጤትን ነው እንግዲህ ያስመዘገበችው። እጅግ በጣም የሚያስቆጭ አጋጣሚ ነው። ወርቁን እንግዲህ ሊያሳጣት ከሚችሉ አንዱ ምክንያት በመጨረሻ ትኩረት ማጣቷ እንደሆነም በርካቶች ያነሳሉ። በተለይ በመጨረሻዎቹ ሰዓት ላይ ኬንያዊቱ አትሌት አፈትልካ ስትወጣባት እንግዲህ አልተዘጋጀችበትም ነበር ይመስላል። እንግዲህ በመጨረሻም ግን ኢትዮጵያዊ አትሌት ቲጂ ወይም ደግሞ ትዕግስት አሰፋም በጣም ጥሩ ጊዜያቶችን አሳልፋለች። ነገር ግን በዛሬው ውድድር ላይ የወርቅ ሜዳሊያን ማግኘት ሳትችል የቀረችበት ውጤት ነው የተመዘገበው። በጣም ጥሩ የሚባል ፉክክርን ግን በውድድሩ ላይ ማድረግ የቻለችበትን አጋጣሚን የተመለከትነው። የወርቅ ሜዳሊያውን ማምጣት ባትችልም ለኢትዮጵያ ግን የመጀመሪያ የብር ሜዳሊያውን ማምጣት የቻለችበትን አጋጣሚ ነው የተመለከትነውና ይህንን ውድድር ኬንያዊቷ አትሌት ነው በአሸናፊነት እንዲሁ እንዳጠናቀቀች የተመለከትነው። እንግዲህ ኬንያዊቷ አትሌት ቢትሬስ ቺፕጀርቺር ይህንን ውድድር በአንደኝነት በማሸነፍ ለኬንያ ሌላ የወርቅ ሜዳሊያ አስመዝግባለች። ትላንትና በ10,000 ሜትር ኬንያዊቱ አትሌት እንዲሁ ቺቤት የወርቅ ሜዳሊያ ማምጣቷ የሚታወስ ነው። ዛሬም በጂፕቸርቺር አማካኝነት ኬንያ ሌላ ሁለተኛ የወርቅ ሜዳሊያ ማግኘት የቻለችበትን አጋጣሚ ነው የተመለከትነው። የቶኪዮ ኦሎምፒክ አሸናፊ የነበረችው ጂፕ ቸርቺር የዓመቱን ምርጥ ሰዓት በማስመዝገብ እንግዲህ በውድድሩ በበላይነት አጠናቃለች። ሶስተኛ ደረጃን ይዛ ያጠናቀቀችው ዩራጓዊት አትሌት ሆናለች። እሷም አላመነችም። ፓትሪኒያ ትባላለች። ታሪካዊ ድል ያስመዘገበችው የነሐስ ሜዳሊያን ለዩራጓይም ማስመዝገብ ችላለች። በታሪክ የመጀመሪያ የማራቶን ድል ያስመዘገበችው ጁሊያ ፓትሪኒያ በዓለም የማራቶን ደረጃም 288ኛ ደረጃ ላይ ነው በወቅታዊ ደረጃ ላይ የምትገኘው። ነገር ግን በአጠቃላይ በዚህ በትልቅ ውድድር ላይ ግን ሶስተኛ ደረጃን በመያዝ አጠናቃለች። አትሌት ትዕግስት ከተማ ውድድሩን መጨረስ ሳትችል ቀርታለች። በኢትዮጵያ በኩል በቶኪዮ የዓለም አትሌቲክስ ሻምፒዮና ሀገራችን አንድ ብርና አንድ ነሐስን ማግኘት ችለናል። ምክንያቱም ትላንትና በ10,000 ሜትር የሴቶች ውድድር እንግዲህ ጉዳፍ ጸጋይ የመጀመሪያ የነሐስ ሜዳሊያን ማስመዝገብ መቻሏ የሚታወስ ጉዳይ ነው። ዛሬ ደግሞ በትዕግስት አሰፋ አማካኝነት ሌላ የብር ሜዳሊያን ማስመዝገብ ችለናልና ኢትዮጵያ ሁለተኛ ሜዳሊያዋን ነው ዛሬ ማግኘት የቻለችበትን አጋጣሚ ያስመዘገበችው። በመጨረሻም እንግዲህ ኢትዮጵያዊቷ አትሌት ትዕግስት አሰፋ በመጨረሻዎቹ ሰከንዶች ላይ ብቻ ተቀድማ ነው እንግዲህ እስከ ውድድሩ እስከ መጨረሻው ድረስ በፉክክር ሲዘልቁ ነበር እነዚህ ሁለት አትሌቶች። በመጨረሻም ግን ኬንያዊቷ ጂፕ ቼርቺር እንግዲህ አፈትልካ በመውጣቷ ውድድሩን ማሸነፍ የቻለችበትን አጋጣሚ ነው የተመለከትነው። እንግዲህ ሌላ የማጣሪያ ውድድሮችም ሌሊት ላይ ተደርገዋል። ትላንትና እንደምታስታውሱት ኢትዮጵያም በሶስት ውድድሮች ላይ ተካፋይ ነበረን። በ3000 ሜትር የመሰናክል ውድድር ሶስቱም የተካፈሉት ኢትዮጵያውያን አትሌቶች ጌትነት ዋለም እንዲሁ ወደ ቀጣዩ ዙር ማለፉን ችሏል። ለውድድሩ ደግሞ የወርቅ ሜዳሊያ የሚጠበቀው ለሜቻ ግርማም ወደ ፍጻሜ ማለፉ ይታወሳል። ተጠባቂ ውድድር ነው የሚሆነው። ኢትዮጵያ ሌላ ሜዳሊያ ታገኝበታለች ተብሎ ይጠበቃል። ከዚህ ውድድር እንግዲህ ሰኞ ፍጻሜውን የሚያገኝ ጨዋታ ውድድር ነው። ሌላኛው በ1500 ሜትር የሴቶች ውድድርም እንዲሁ ፍሬወይኒ ኃይሉ ትላንትና ለፍጻሜ አልፋለች። ትላንትና የተደረገ ሌላኛው ውድድር ነበር።
ሌላኛው ትላንትና የተደረገው ውድድር ደግሞ የ10,000 ሜትር የሴቶች የፍጻሜ ውድድር ነበር። በዚህ ውድድር ላይም ኢትዮጵያዊቷ አትሌት ጉዳፍ ጸጋይ ሶስተኛ ደረጃን በመያዝ የነሐስ ሜዳሊያን ማምጣት መቻሏ የሚታወስ ነው። ዛሬ ደግሞ በ1500 ሜትር የማጣሪያ ውድድር ሌሊት ላይ አድርገን ነበር። ነገር ግን ሁለቱም አትሌቶቻችን ወደ ቀጣዩ ዙር ሳያልፉ የቀሩበት ውጤት ነው የተመዘገበው። በማራቶን ደግሞ የብር ሜዳሊያን ማግኘት ችለናል። ዛሬ በሁለተኛው ቀኑ ኢትዮጵያውያን የሚካፈሉባቸው በርከት ያሉ ውድድሮች ይኖራሉ ተብሎ ይታሰባል። ከቀኑ 9 ሰዓት ከ05 ሲል የ1500 ሜትር ሴቶች የግማሽ ፍጻሜ ውድድር ይደረጋል። በዚህ ውድድር ላይ ፍሬወይኒ ኃይሉ ኢትዮጵያን ወክላ በግማሽ ፍጻሜው ላይ ትካፈላለች ተብሎ ይጠበቃል። ዛሬ ከቀኑ 9 ሰዓት ከ05 ሲል ነው ይሄ ማጣሪያ ውድድር የሚደረገው። የግማሽ ፍጻሜ ማጣሪያ ውድድር ወደ ፍጻሜ ለማለፍ የሚደረግ ውድድር እንደሆነም እየተገለጸ ይገኛል። እንግዲህ የፍጻሜ ውድድር ደግሞ ዕለተ ማክሰኞ ከቀኑ 10 ሰዓት ከ05 ሲል የ1500 ሜትር ሴቶች ፍጻሜ ይደረጋል። ነገር ግን ከዛ በፊት ዛሬ ከቀኑ 9 ሰዓት ከ05 የሚደረገውን የግማሽ ፍጻሜ ውድድር ኢትዮጵያዊቱ አትሌት ፍሬወይኒ ኃይሉ በብቃት ማለፍ ይጠበቅባታል። ሌላኛው ዛሬ የሚደረገው ከቀኑ 9 ሰዓት ከ30 ሲል በ10,000 ሜትር የወንዶች የፍጻሜ ውድድር ይደረጋል። ኢትዮጵያውያን አትሌቶች በዚህ ውድድር ላይ ይጠበቃሉ። ዛሬ ከቀኑ ይቅርታ 9 ሰዓት ከ30 ሲል ነው የ10,000 ሜትር የፍጻሜ ውድድር የሚደረገው። ነገ እንደተለመደው ደግሞ ሌሊት ላይ ለነገ አጥቢያ ለሰኞ አጥቢያ ደግሞ ዛሬ ሌሊት ላይ 8 ሰዓት ሲል የማራቶን ሌሊት ላይ የፍጻሜ ውድድር እንደሚደረግም የወጣላቸው መርሃ ግብር ያሳያል። ዛሬ ኢትዮጵያውያን አትሌቶች የሚካፈሉባቸው ውድድሮች እነዚህን ነው የሚመስሉት። እንግዲህ መልካም ውጤት ለኢትዮጵያውያን አትሌቶች በሙሉ እንዲገጥማቸው ከወዲሁ እንመኛለን። ለሀገራችን እንግዲህ ወርቅ በወርቅ የምንሆንበት እንግዲህ ውድድር እንዲሆንም በአክብሮት ወይም ደግሞ በምኞታችን ከወዲሁ ለመግለጽ እንወዳለን። እናንተም ውድ ቤተሰቦቻችን ሀሳብ አስተያየቶቻችሁን comment box ላይ ልታጋሩ ትችላላችሁ። እስካሁን በተመለከቷቸው ውድድሮች የኢትዮጵያውያኖችን ተሳትፎ እንዴት ተመለከታችሁት? ሀሳቦቻችሁን ልታጋሩ ትችላላችሁ። ከኛ ጋር ስለነበራችሁ ከልብ አድርገን ነው የምናመሰግነው። ይሄ አዲሱ የአዲስ አትሌቲክስ የዩቲዩብ ቻናላችን ነው። ከአትሌቲክስ ጋር በተያያዘ የሚነሱ መረጃዎችን ወደ እናንተ እናደርስበታለን። የጀግኖቻችንን ከዚህ በፊት የፈጸሟቸውን ጥሩ ጥሩ ደግሞ ታሪኮችንም ወደ እናንተ በትረካ መልክም ወደ እናንተ የምናደርስበት የዩቲዩብ ቻናላችን ነው። ስለዚህ ይህንን ቻናላችንን ልተቀላቀላችሁ subscribe እንድታደርጉና የቤተሰባችን አባል እንድትሆኑ በአክብሮት ጋብዛችኋለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ነበርኩኝ። በቀጣይ ፕሮግራሞቻችን በድጋሚ እንገናኛለን። መልካም ጊዜ ይሆንላችሁ። ድል ለኢትዮጵያውያን በሙሉ።